በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የካቲት 16 ቀን ኪዳነ ምሕረት እናታችን የምሕረት ቃል ኪዳን የተቀበለችበት ዓመታዊ በዓሏ ነው። እንኳን በሰላም አደረሳችሁ። ከመረጥኩት ጋር ቃል ኪዳኔን አደርጋለሁ። መዝሙር ምዕራፍ 88 ቁጥር 3። እመቤታችን ከጌታ ዕርገት በኋላ በዮሐንስ ቤት የኖረችው 15 ዓመት ነው። እነዚያን ዓመታት ያሳለፈቻቸው የልጇ መቃብር በነበረው በጎልጎታ መቃብር ላይ በሚገኘው ስፍራ ላይ ቆማ በመጸለይ ነበር። ከዕለታት በአንዱ የካቲት 16 ቀን አብርሃም፣ ይስሐቅ፣ ያዕቆብና ጻድቃን ነቢያት ያሉበትን ቦታ ያሳዩት ዘንድ መላእክትን እመቤታችንን ወደ ሰማይ ወሰዷት። ደጋግ አባቶች እናቶች ያሉበትን የሰላም ስፍራም አስጎበኟት። እጅግም ተደሰተች፣ እግዚአብሔርንም አመሰገነች። የዲያብሎስና የኃጥአንን መኖሪያ ቅዱሳን መላእክት ሊያስጎበኟት ወሰዷት። ነፍሳት በጨለማ በእሳት ውስጥ እጅግ በሚከብድ ሁኔታ ውስጥ ሆነው አየች። እጅግም አዘነች፣ አለቀሰች። በመጨረሻም መላእክት ወደ ቦታዋ መለሷት። ይህንን አሰቃቂ የኩነኔ ቦታና የኃጥአን ነፍሳት አሳይተው ወደ ቦታዋ መለሷት። አሰቃቂ የኩነኔ ቦታና የኃጥአን ነፍሳት ስቃይ ካየች በኋላ በጎልጎታ በጌታ መቃብር ላይ ቆማ ስለ ኃጥአን ስታማልድ ኖረች። ልጄ ሆይ፣ በባህሪ አባትህ በእግዚአብሔር በአብ በባህሪ ሕይወትህ በመንፈስ ቅዱስ በክርስቶስ በተባለው ስምህ 9 ወር በተሸከመችህ ማኅፀኔ፣ በጠባሃቸው ጡቶቼ፣ በሳሙህ ከንፈሮቼ፣ ባቀፉህ እጆቼ፣ በተሸከመህ ጀርባዬ፣ ተወልደህ በተኛህበት በረት፣ በተጠቀለልክበት ጨርቅ፣ ካንተ ጋራ በስደት በተመላለሱ እግሮቼ እማጸንሃለሁ፣ እለምንሃለሁ። ልመናዬን ሰምተህ የልቦናዬን ፈቃድ ትፈጽምልኝ ዘንድ እለምንሃለሁ። አሁንም ፍጹም ልመናዬን አድምጥ። እኔ እናትህ ባሪያህም የምነግርህን የልመናዬን ነገር ስማ። ተስካሬን የሚያደርግ፣ ቤተ ክርስቲያንን በስሜ የሚሰራ፣ በስሜ የታረዘ የሚያለብስ፣ የታመመን የሚጎበኝ፣ የተራበ የሚያበላ፣ የሚያጠጣ ወይም ያዘነን የሚያረጋጋ፣ የተከዘን ደስ የሚያሰኝ ወይም ምስጋናዬን የጻፈ፣ ሴት ልጁንና ወንድ ልጁን በእኔ ስም የጠራውንም እኔም በምከብርበት ቀን ምስጋና ያመሰገነውን፣ አቤቱ ዓይን ያላየውን ጆሮም ያልሰማውን በሰው ልቦና ያልታሰበውን በጎ ዋጋ ስጠው። አቤቱ በእኔ ቃል ኪዳን ስላመነ ሁሉ እማልድሃለሁ፣ እለምንሃለሁ። መራቤን መጠማቴን ካንተ ጋራ እንዳንተ መከራን ሁሉ አስበ አቤቱ ወደ ሲኦል ከመውረድ ነፃ የወጣ አድርገው። ጌታችንም ኢየሱስ ክርስቶስ የለመንሽውን ሁሉ ይደረግልሻል፣ የምትወጂውን ሁሉ እፈጽምልሻለሁ፣ የለመንሽ ሁሉ ላድርግልሽ ሰው ሆኛለሁና መሀል ላይ እንዳላፈርስ አማኑኤል ብዬ በራሴ ማልሁልሽ። አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች የክብር እመቤታችን ስጦታ የሚሆን የማኅፀኗን ፍሬ ኑ እዩ። ወዳጆቿም የምትሆኑ ደስ የሚያሰኝ ይህን ድንቅ ኪዳን ቸርነትና በጎነትን የያዘ ጌታ በሰማይና በምድር ያለ ሁሉ ስሟን በመጥራት ይድን ዘንድ የሰጣትንም ድንቅ የሚሆን መሐላን ታዩ ዘንድ ኑ። በጎ ስራ ሳይሰሩ ሕግጋቱን ሳይጠብቁ መዳን የእሱ ፍርድ ምን ይረቅ? የእናታችን የቅድስት ድንግል ማርያም የእመቤታችን የቃል ኪዳኗ ተካፋይ ያድርገን። ወስብሐት ለእግዚአብሔር።